ሙከራ ተደርጓል። ግድያ።
ጉድ ጉድ ጉድ! ጊዜ የማያወጣው ሀቅ ምን አለ?
እርምጃ የተጀመረበት መድረክ በመሆኑ
አይ መንጌ አንበሳ እኮ ነው።
There's no working group coming to the rescue.
ይህ ሲአይኤ ሰው የሚናገረውንም ሙሉ በሙሉ ማመን አያስፈልግም።
We do need to move quickly, though. You have
የደርግ የደህንነት ሰዎች አሜሪካዊ ነው ብለው አልማሩት።
Spending billions of dollars.
የመፈንቅለ መንግስት ሴራው ተቋርጧል።
We are still no closer to defeating our enemy.
የእኛ ሰዎች ያሉባቸው ሰነዶች ይቃጠሉ፣ የኢትዮጵያውያኑን ዝርዝር ግን ለመንግስቱ ስጡ። መንጌን የመገልበጥ የሲአይኤ ደባ። በኢትዮጵያችን የቅርብ ዘመን ታሪክ እጅግ ክፉ ክፉ የሚባሉት የታሪካችን ጠባሳዎች የደረሱብን ከ60ዎቹ እስከ 80ዎቹ ባሉት ከ20 ዓመታት በማይበልጡ ዓመቶች ነው። ያንን አገር የተቀበረችበትን፣ ትውልድ ያለቀበትንና ሌሎች አገሮች ኮስተር ብለው አገራቸውን ሲገነቡ ያሳለፉትን ጊዜ እኛ ኮስተር ብለን የተሠራውን ሁሉ በማፈራረስና እርስ በርስ በመጠፋፋት ማሳለፋችን ብዙ ጎድቶናል። ከብዙ ዓለም ወደ ኋላ ያስቀረን አንድ ነገር ይሄ እኛ ስንጠፋፋ ሌሎቹ ሲገነቡ ያሳለፍነው አጭር ጊዜ ይመስለኛል። ያለፈውን እያሰቡ የሆኑብንን ነገሮች ማሰስ፣ ማጥናት፣ ማወቅ እንደ መቆዘም ሲቆጠር ያለሁ ግን ስህተት ይመስለኛል። እርግጥ ነው የውድቀት ዘመናችንን ማሰብ ቁዘማ አለበት። የማይቆዝሙ ካሉ ውድቀታችንን ሆነ ብለው ያመጡት ብቻ ናቸው እና በውድቀታችን አስክሬን ላይ ያበቡት የፋፉት። ነገር ግን ቁዘማችን በዚያው ቆዝሞ ለመቅረት አይደለም፣ ከትላንቱ ለመማር ነው። ማን ምን እንዳደረገ፣ ይሄኛው ወይም ያኛው የነማን የእጅ ሥራ እንደሆነ ለማወቅ ነው። ለመቆጨትና ትናንት ከገባንበት ገደል በጥበብ ለመውጣት ነው። ያለፈውን የምናጠናው አሁናችን ላይ እንዴት እንደተገኘን ትምህርት ለመውሰድ ነው።
ሙከራ ተደርጓል። ግድያ።
ወያኔዎች ልከው አልነበረ?
የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን በአገራችን በአዲስ አበባ በሲአይኤ የተፈጸመን አስገራሚ የስለላ ታሪክ የ virtual ወዳጁን ጽሑፍ ለትረካችን እንዲመች አድርጎ እንደሚከተለው አዘጋጅቶታልና እነሆ ዝርዝሩን አቀርበዋል። ለዚህ ይመስለኛል ራሴን ጨምሮ ብዙ ሰው ያንን ያለፈውን የስብራት ዘመናችንን ለማወቅ የተሟሟቀ ፍላጎት ያደረበትም ይመስለኝ። ዛሬ ብዙ የቀደሙት የውድቀታችን ዘመን ትውልዶችና ተዋንያን በርከት ያሉ ድርሳናትን እየጻፉልን ነው። እማኝ ቃላቸውን እየሰጡን ነው። የእኛም ፍላጎት የእነሱም ተነሳሽነት እሰየው ነው።
ፖለቲካ ድርጅት ይፋ እርምጃ የተጀመረበት መድረክ በመሆኑ በእርግጥ ታሪካዊ ነው።
ቲም ዌነር Legacy of Ashes: The History of the CIA በሚል ርዕስ ለንባብ ባበቃው ማለፊያ መጽሐፍ ስለ አገራችን የከተበውን ላጋራችሁ ወደድኩ። የመጽሐፉ ደራሲ ቲም ዌነር የታወቀ ፑሊትዘር የተሸለመ መርማሪ ጋዜጠኛ ነው። በተለይ የአሜሪካኖችን የስለላና ደህንነት ተቋማት ውስጠ ሚስጥር ለ30 ዓመታት ያጠና፣ የተመራመረ፣ ውስጣቸውን የበረበረ ምሁር ነው። በዚህ መጽሐፉ ምዕራፍ 40 ላይ ከገጽ 456 ጀምሮ የሚጽፈው በ1983 በፈረንጆቹ አቆጣጠር፣ በእኛ 1975 እስከ 76 ላይ በአሜሪካው ፕሬዚዳንት ሮናልድ ሬገን ፊርማ ጸድቆ ወደ ተግባር ተሸጋግሮ ስለነበረው በኢትዮጵያ የነበረውን ኮሚኒስታዊ ወታደራዊ መንግስት በመፈንቅለ መንግስት የማስወገድ ምስጢራዊ የሲአይኤ ኦፕሬሽን ነው የሚነግረን። ይህን ደራሲው የሚነግረንን የመሰሉ ታሪካዊ መረጃዎችን ለማግኘት በበኩሌ ብዙ ጥረት ያደረግኩበት ወቅት ነበር። ታዲያ የዚህ የሲአይኤ ታሪክ የተሰኘው በዓለም የተጨበጨበለትና ለብዙ የጋዜጠኝነት ሽልማቶች ያበቃው መጽሐፍ ደራሲ ቲም ዌነር በቆይታቸው ብዛት ለሕዝብ ይፋ በሆኑ ሰነዶችም ውስጥ እንኳ ምንም አይነት ማስረጃ ያላገኘሁለትን ይህን በኢትዮጵያ መንግስትን ወይም መንግስቱ ኃይለማርያምን የመፈንቀል የሲአይኤ ፕሮጀክት ታሪክ በአጋጣሚ ዘግዝኮት አላገኘውም። ጉድ አልኩ። ጉድ ጉድ ጉድ! ጊዜ የማያወጣው ሐቅ ምን አለ? ይህ ያስደነቀኝ ታሪክ በቀደሙት ዓመቶች በቪየትናም ዘማች የነበረውና ኋላም በሲአይኤ ውስጥ ተመልምሎ የ field officer ለመሆን የበቃው የአሜሪካ የደህንነት ሰው ቲሞቲ ዌልስ ደራሲው ከራሱ ከባለ ታሪኩ አንደበት ያገኘው እውነተኛ ታሪክ ነው። ባጭሩ ታሪኩ እንዲህ ነው።
There's no working group coming to the rescue.
ሲአይኤ በሌተና ኮሎኔል መንግስቱ ኃይለማርያም የሚመራው ኮሚኒስታዊ መንግስት ልክ እንደ ሶቪየት ራሽያኖች ሁሉ ለመላው አፍሪካና ለቀጠናው የአሜሪካ የበላይነት እጅግ አደገኛ ስለሆነ ሲአይኤ በሚታወቅበት ሚስጥራዊ መፈንቅለ መንግስት እንዲወገድ የሚል proposal ለፕሬዚዳንት ሮናልድ ሬገን ያቀርባል። ሬገን ያጸድቀዋል። በዚህም መሰረት ዝርዝር ፕሮግራሙ ተዘጋጅቶ በኢትዮጵያ የሚገኙ የመንግስቱ ተቃዋሚዎች በሚስጥር ተደራጅተው አስፈላጊው ግብዓት ሁሉ ተሟልቶ ሲያበቃ መንጌን የሚፈነቅለውን ቡድን እንዲመራ ይህ የሲአይኤ operative የ34 ዓመቱ ቲሞቲ ዌልስ በ diplomatic cover ወደ አዲስ አበባ ይመጣል። ቲሞቲ ዌልስ ታሪኩን ሲናገር በሚገባ የሰለጠነ የማሪን ወታደር ነው። ኢትዮጵያ ከመምጣቱ በፊት በፕሬዝዳንት ኒክሰን የሥልጣን ዘመን በሱዳን የአሜሪካ ኤምባሲ ተመድቦ ሰርቷል። ከዚያ ደግሞ ወደ አሜሪካ ተመልሶ በሲአይኤ የደህንነት ኮሌጅ ገብቶ ለ18 ወራት ሰልጥኗል። ያን ሲጨርስ በንግድ አታሼነት የውሸት cover ተሰጥቶት በዩጋንዳ በሚገኘው የአሜሪካ ቆንስላ ውስጥ ተመድቦ ሲንቀሳቀስ ነበር። በዚያም ሆኖ በኢትዮጵያ ላይ ስለሚያካሄደው የመፈንቅለ መንግሥት ኦፕሬሽን ከዩጋንዳ እስከ ሱዳን፣ ከበረሃዎች እስከ ደርግ ማዕከላዊ ኮሚቴ ያሉ ምስጢራዊ አባሎችን ሲያደራጅና ሲያሴር ቆየ። በመጨረሻም የሲአይኤው ፈንቃይ ቲሞቲ ዌልስ እቅዱ ወደ ተግባር የምትሸጋገርበት ቀን ደረሰችና አዲስ አበባ ላይ ከተፍ አለ። ቲሞቲ ስለዚያ የሬገን የመንግሥት ግልበጣ ፕሮጀክት ሲናገር የተመደበልን በጀት በብዙ ሚሊዮን ዶላሮች የሚቆጠር ነበር ይላል። በውጭ በስደት ከሚኖሩ የኢህአፓና መኢሶን የቀድሞ አባሎች ጀምሮ በኢትዮጵያ ውስጥ እስከሚገኙ የዩኒቨርሲቲ ፕሮፌሰሮች፣ የንግድ ማኅበረሰብ አባላትና ኢንቨስተሮች፣ ምሁራንና የ military ሰዎችም ነበሩበት ይላል። ግን ቲሞቲ ዌልስ የሚጠረጥረው ደርግ የአሜሪካኖቹን ሴራ አስቀድሞ ጠርጥሮ ወይንም ከእንቅስቃሴያቸው ባኖ የራሱን ሰዎች በሲአይኤው ኦፕሬሽን ውስጥ አስርጎ አስገብቷል ብሎ ነው። ሌላም ግምት ነበረው፣ ኋላ እውነት መሆኑን የተረዳው። የደርግን መንግሥት ጸረ ሰርጎ ገብ እንቅስቃሴዎች የሚያማክሩት ሰዎች ከሶቪየት ራሽያ የመጡ የኬጂቢ ሰዎች ነበሩ። ያ ብቻም አይደለም። የመንጌን ቤተ መንግሥትና እንቅስቃሴ በመምራትና በመቆጣጠር ላይ የተሰማሩት ከደርጉ ደህንነት ጋር ተቀናጅተው እንዲሰሩ የተመደቡ የምስራቅ ጀርመን የስለላ ድርጅት የስታሲ ሰዎች ነበሩ። እናም ይላል፣ እናም እኔ አገር አማን ብዬ ገና አዲስ አበባ ስደርስ ሰርገኛው መጣ በርበሬን ቀንጥስለት ብለው አሸወይና እያሉ ነው ለካ የተቀበሉኝ ይላል በአግራሞትና በቁጭት ዌልስ አዲስ አበባ መጥቶ የገጠመውን ታሪኩን ለዚህ ደራሲ ሲነግረው።
We do need to move quickly, though. You have 30 seconds.
For what?
ይህ የሲአይኤ ሰው የሚናገረውንም ሙሉ በሙሉ ማመን አያስፈልግም ይመስለኛል። ምክንያቱም ሲናገር የራሱን ሚና ፍጹም ሰላማዊ አስመስሎ ነው። ለማንኛውም ይሄ የሲአይኤ agent ዌልስ ሲናገር በወቅቱ አዲስ አበባ በሚገኘው የአሜሪካ ኤምባሲ በዲፕሎማቲክ አባልነት ከሚሰሩት የ State Department ሰራተኞች ተብለው ከተመዘገቡት ብዙዎቹ የሲአይኤ ወኪሎች ነበሩ። ጥምርታውን ዌልስ ሲገልጸው 2 to 1 ነበር ይለዋል። 100 ሰዎች ቢኖሩ ወደ 70 የሚሆኑት የሲአይኤ ቅጥረኞች ናቸው እንደማለት ነበር። ዌልስ የራሱ ሚና ሲገልጽ ኢትዮጵያ ውስጥ ያደራጃቸውን አባሎች በቢዝነስ ግንኙነት ሰበብ መገናኘትና በአሜሪካ ከሚኖርና ለሲአይኤ ከሚሠራ የቀድሞ የኢትዮጵያ መከላከያ ሚኒስትር በኩል እየተዘጋጁ በዲፕሎማቲክ ሳጥኖች ታሽገው በድብቅ ሳጥኖች የሚገቡለትን የፕሮፓጋንዳ ጽሑፎች፣ የቅስቀሳ ወረቀቶች፣ ፖስተሮችና ገንዘቦች ለኢትዮጵያው group ማቀበል ነበር ስራው። አገናኝ መኮንን ብቻ ነበርኩ ባይ ነው። ከዚያ ግን በ December 20 ቀን 1983 እንደ አውሮፓውያን አቆጣጠር የሲአይኤ operative ቲሞቲ ዌልስ በአንድ የአዲስ አበባ የመውጫ ሰፈሮች በአንዱ አፓርትማ ውስጥ ከሰበሰባቸው የሴራው አባላት ጋር ድብቅ ስብሰባ እያደረገ እያለ የደርግ ምስጢራዊ የደህንነት ቡድን አባላት ባልታሰበ ቅጽበት የክፍላቸውን በር በረቃቅሰው ገቡ።
በዚያች ክፍል ከተሰበሰቡት መሃል በቀዳማዊ ኃይለ ሥላሴ ዘመን የጃንሆይ አማካሪ የነበሩ የ78 ዓመት ባለጸጋ ነበሩበት። ዕድሜው 50 ዓመት የሚሆነው የታወቀ የአዲስ አበባ ነጋዴ፣ የእሱ ዘመድ የባዮሎጂ ዶክተርና የሴራው አባላት ተደርገው የተመለመሉ የተቃዋሚ መሪዎች ይገኙበታል። በአጋጣሚ ሆኖ ወይም በችሎታው የደርግ ደህንነት ሰዎች የመሰብሰቢያ ክፍሉን ደርምሰው ሲገቡ ቲሞቲ ዌልስ ወዲያው አልተያዘም። ወዴት ተነነ? አስቂኝ ነበር። ጓዳ ከነበረ የልብስ ቁም ሳጥን ውስጥ የቅስቀሳ ፓምፍሌቶችን ከያዘው ቦርሳዬ ጋር ዘልዬ ገባሁና በሩን ቀረቀርኩት ይላል። በቁም ሳጥኑ ተደብቆም 2 ቀን ቆየ። በመጨረሻ ኮሎኔል መንግስቱ የራሱን የቤተ መንግስት ጠባቂዎች ወደ ተደበቀበት መኖሪያ ቤት ላካቸው። ምን መረጃ አግኝቶ እንደሆነ አይታወቅም። ሁሉም የተያዙት ሰዎች torture ሲደረጉ ነበር። የጠቆሙት ነገር ይኖራል። መጡና ዳግመኛ ደግሞ የቁም ሳጥኑን በር በርቅሰው ከነ ዶክሜንቶቹ ያዙት። እጅ ከፍንጅ ማንቁርቴን ይዘው በናዝሬት ከተማ ወደሚገኝ የደህንነቶች safe house ወሰዱኝ ይላል። እዚያ ስደርስ ከመፈንቅለ መንግስት አድራጊ ግብረ ኃይሎች ውስጥ የቀረ ሰው የለም ይላል። ይህ እንዴት ሊሆን ቻለ? ቲሞቲ ዌልስ የሚለው ደርግ አስርጎ ባስገባቸው ሰዎቹ አማካይነት አጠቃላይ የሴራችንን ፕሮግራም ቀድሞ በልቶታል የሚል ነው። ከውስጣችን ባሉ ሰዎች ተክደናል ነው የሚለው። የደርግ የደህንነት ሰዎች አሜሪካዊ ነው ብለው አልማሩትም። ለ5 ሳምንቶች በ safe house ኣቸው አስረው እየገረፉ ሚስጥሩን አዘገዘጉት። በምርመራ ወቅት ጭንቅላቱ ላይ በደረሰበት ቅጥቀጣ ሁለት ቦታ ላይ የጭንቅላቱ አጥንት ተፈንክቶ ነበር። የትከሻው አጥንቶች እስኪወልቁ ነበር የቀጠቀጡት። በመጨረሻ በእናቱ ሆድ ያያትን ሁሉ ሳይናዘዝ አይቀርም። ያልተጠየቀውን ሁሉ ጭራሽ በ support group ውስጥ የነበሩ ደርግ አስርጎ ያስገባቸው ሰዎች ራሱ ሊያውቋቸው የማይችሉ ሰዎችን ሳይቀር በ torture ብዛት ዘግዝኮ ለደርጉ ደህንነቶች ሰጠ። ሁሉም በኢትዮጵያ የነበሩ የሬገን ሴራ ተሳታፊዎች ከትልቁ እስከ ትንሹ ከያሉበት እየታደኑ ተለቀሙ፣ ተቀጠቀጡ፣ ታሰሩ። አንዳንዶቹም በተኩስ ልውውጥና በእስር ላይ በተፈጸመባቸው ጭካኔ ሕይወታቸውን አጡ። በመጨረሻ የመንጌ ሰዎች የሚፈልጉትን ሁሉ ከሰውየው ላይ አሟጠው ማግኘታቸውን ሲያረጋግጡ በጦርነት የቆሰለ የሆሊውድ actor የሚመስለውን የሲአይኤ ሰው ቲሞቲ ዌልስ በእጃቸው እንደሚገኝ በኬንያ ናይሮቢ በሚገኘው የኢትዮጵያ ኤምባሲ በኩል በዚያው ናይሮቢ ለሚገኘው የእስራኤል ኤምባሲ ሰዎች ሹክ አሏቸው። ዜናው ሲሰማ በሲአይኤ ካምፕ የመሬት መንቀጥቀጥ ተከሰተ እና እርስ በእርስ መካሰስ ተጀመረ። ሮናልድ ሬገን በዋይት ሃውስ አስቸኳይ ስብሰባ ጠሩ። በጣም አስቸኳይ ስብሰባ። በሰዓቱ አፍሪካ ውስጥ በጉብኝት ላይ የነበሩትን የፕሬዝዳንቱ ሙሉ መልእክተኛ ጀነራል ቬርነን ዋልተርስን ስራቸውን አቋርጠው ወደ አዲስ አበባ በመብረር ከጓድ መንግስቱ ጋር እንዲደራደሩ ላኳቸው። በወቅቱ የአሜሪካ ኤምባሲ deputy chief of mission የነበሩት የ67 ዓመቱ ዲፕሎማት ጆሴፍ ፒ ኦኔል የሬገንን መልእክተኛ ከመንጌ ጋር የማገናኘቱን ምልጃ ተወጡ። ጊዜ ቢወስድም ጥረታቸው ተሳካ። ከመንጌ ጋር በወታደራዊ መስክ በትብብር ይሰሩ የነበሩት የእስራኤል ሰዎችም በአማላጅነቱ ሥራ ውስጥ ሳይኖሩበት አልቀረም። መንጌ ደግሞ በበኩሉ አዲስ አበባ ላይ ሲጠበቅ የት እንዲያገኙት ቀጠራቸው ጀነራል ዋልተርስን አስመራ በሚገኘው ቤተ መንግሥት እንዲያገኙት። አይ መንጌ አንበሳ እኮ ነበር። ሳይወዱ ወደ አስመራ በረሩ ጀነራሉ። ቀኑ February 3 1984 እንደ አውሮፓውያን አቆጣጠር ነው። ቲሞቲ ዌልስና ግብረአበሮቹ አዲስ አበባ ላይ ከተያዙ 45 ቀናት ሆኗቸዋል። የአሜሪካው ፕሬዝዳንት ልዩ መልእክተኛና የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም በቀጠሯቸው መሰረት በአስመራ ቤተ መንግስት ተገናኙ። ጀነራል ዋልተርስ ያን ገጠመኛቸውን ሲናገሩ መንግስቱ ኃይለማርያም ለ3 ሰዓት ያህል ስለ ኢትዮጵያ የተጋድሎ ታሪክ lecture ሲሰጠኝ ቆየና በትዕግስት አዳምጬ ስጨርስ ምን እንደምፈልግ ጠየቀኝ። የሲአይኤ አባላትን ቲሞቲ ዌልስን ይዤ ለመመለስ እንደመጣው ነገርኩት። ቀጥተኛ አነጋገሬ መንግስቱን ሳያስደንቀውም ሳያስደስተውም አይቀርም። ሰውየው በሕይወት እንዳለና እንደሚለቀቅ ነገረኝ። በምትኩ ግን ስለ ፕሮግራሙ ዝርዝር መረጃ ከኤምባሲው እንዲሰጠው፣ የተደበቁ አባላት መረጃ ተላልፎ እንዲሰጠው ጠየቀ። ተስማማሁ። በማግስቱ አዲስ አበባ ለሚገኘው የአሜሪካ ኤምባሲ ፕሬዝዳንታዊ ትዕዛዝ ተላለፈለት። የመፈንቅለ መንግሥት ሴራው ተቋርጧል። የእኛ ሰዎች ያሉባቸው ሰነዶች ይቃጠሉ፣ የኢትዮጵያውያኑን ዝርዝር ግን ለመንግስቱ ስጡ። በዚያ ዝርዝር የተነሳ ብዙ ሰዎች ታሰሩ፣ ተገረፉ፣ ተገደሉ ይላሉ ኋላ ማስታወሻቸውን የጻፉት ዲፕሎማቱ ኦኔል እያዘኑ። የሲአይኤው ሰው 2 ወር ባልሞላ ጊዜ ጸጉሩ ሸብቷል፣ ጭንቅላቱ ተፈነካክቷል፣ አንዱ ትከሻው እንዳለ ወልቋል፣ ፊቱ በልዟል። ሲአይኤ ለዚሁ ተልእኮ ባዘጋጃት የሊር አውሮፕላን ወደ አሜሪካ ዋሽንግተን ይዘውት በረሩ። ቲሞቲ ዌልስ ታሪኩን ሲናገር ወደ አውሮፕላኑ ስገባ የጠበቀኝ አቀባበል ለአገሩ ሲሰራ በጠላት እጅ ወድቆ በሕይወት እንደተረፈ የሲአይኤ አባል ሳይሆን እንደ ከሃዲ ነበር። ቅዝቅዝ ባለፊት በንቀትና በጥላቻ ዓይን ተቀበሉኝ ይላል። ዋሽንግተን ዲሲ እንደደረሱ የተወሰነ ሕክምና ተደርጎለት ገና በአግባቡ ሳያገግም ሲአይኤ በደርግ በመያዜ በተቋሙ ላይ የደረሰ ጉዳት ወይም damage assessment ኡን ጀመረ ይላል። ቲሞቲ ዌልስ በቨርጂኒያ ገጠር ውስጥ ወደሚገኝ ምስራቃዊ የሲአይኤ safe house ተወስዶ በሲአይኤ መርማሪዎች ቃለ መጠይቅ ይደረግለት ጀመር። 2 ሳምንታት ሙሉ እየተፈራረቁ መረመሩት እና ምን አረጋገጡ? ቲሞቲ ለኢትዮጵያ የደህንነት ሰዎች፣ በተዘዋዋሪ ደግሞ ለኬጂቢና ለስታሲ ሰዎች የሌሎች በኢትዮጵያ በህቡዕ የሚንቀሳቀሱ አራት የሲአይኤ ዘመቻዎች ወይም operative ኦችን ስም አሳልፎ ሰጥቷቸዋል። ቲሞቲ የሚለው በተፈጸመበት ስቃይ ወይም torture አስገዳጅነት ነበር መረጃዎቹን ያወጣው። ሲአይኤዎች ደግሞ በራሳቸው ሰው እንደተካዱ ቆጠሩት። ቲሞቲ ዌልስ አጠቃላይ ምርመራ ከተካሄደበት በኋላ በገዛ ፈቃዱ እንዲለቅ ተደረገ። እስርና ውርደት ይሻልሃል ወይስ በክብር ከነጡረታህ መሰናበት? ለብዙ መስዋዕትነትና አደጋ ራሱን አጋልጦ ከሰራለት ተቋም ክብሩ ተገፎ ፈረመና ለቀቀ። በኢትዮጵያን ሄራልድ ጋዜጣ የፊት ገጽ ላይ አብዮቱን በሴራ ሊቀለብሱ የነበሩ ጸረ አብዮተኞች ተያዙ ከሚል ርዕስ ጋር የ18 በድብደባ የበላለዙ ኢትዮጵያውያን ፎቶ ወጣ ይላል። ብዙዎቹ አልተረፉም። ቲሞቲ ለዚህ መጽሐፍ ደራሲ ለመርማሪ ጋዜጠኛው ቲም ዌይነር ሲነግረው ምን ይለዋል? እኔ እኮ የሕይወቴን ሁሉ ነገሬን ትቼ ወደ ኤጀንሲው፣ ወደ ሲአይኤ ማለቱ ነው፣ የገባሁት ኤጀንሲው የራሱን ሰዎች አሳልፎ አይሰጥም፣ እስከ መጨረሻው ከጎናቸው ይቆማል፣ በማንኛውም ዋጋ ይታደጋል ብዬ አምኜ ነበረ። ሁሉም ነገር ተረት ተረት እንደነበረ በአሳዛኝ መንገድ ተረዳሁት። ከሃዲ ብሆን ኖሮ እዚያው ኢትዮጵያ ቀር ነበር እንጂ አሜሪካ አልመጣም ነበር። አልገባቸውም። በፖለቲካ ውሳኔያቸው ለመጣባቸው ቅሌት እኔን ሕይወቴን ሸጬ አገሬን ያገለገልኩትን አንድ ምስኪን ሰው የጦስ ዶሮ አደረጉኝና እነሱ ከደሙ ነጹ። ያ ቅሌት የማንም ሳይሆን ሬገንን ያሳሳተው ጀብደኛው የሲአይኤ መፈንቅለ መንግሥት ዕቅድ ነዳፊዎች ናቸው። ሬገን ሲአይኤ መፈንቅለ መንግሥት የተካነበት ስራው ነበር በማለት አምኖ ፈረመ። ይህንን ፕሮጀክት ያስጀመረው ጂሚ ካርተር ነበር። እሱ ግን በትንሽ በጀትና ጊዜ ተወስዶ በትዕግስት እንዲፈጸም ነበር የፈለገው። ሬገንን ሲያገኙ ዘለው አስፈረሙት እና የሆነ ሆነ። ድመት ልጇ እንደምትበላ እኔም በገዛ ድርጅቴ ተበላሁ።
We're spending billions of dollars. We are still no closer to defeating our enemy.
ሻሎም አሜን።